ብዬ ነው የምነግረው። አምላኬ ድፍረት ውስጥ።
ሀኒቾዬ፣ የኔ አበባ፣ የኔ ቆንጆ እንዴት ነሽ?
ደህና ነኝ።
አታቅፊኝም? ሀኒቾዬ፣ ጭንቀትሽ እኮ ይገባኛል። ሀኒቾዬ፣ እህትሽ ውጭ ሀገር ሄዳ በብቸኝነት እየተጎዳሽ እንደሆነ አውቃለሁ። ከዚህ በኋላ ግን አታስቢ፣ እኔ ከጎንሽ አለሁ። የትም ጥዬሽ አልሄድም። ሀኒቾዬ መልስ ስጪኝ እንጂ ምነው ዝም አልሽ?
ብሩኬ፣ ብሩኬ።
ትሰሚኛለሽ? ከመንገዴ ዞር በይ።
ይኸውልህ ብሩኬ፣ አሁን ትክክለኛው ሰዓት ነው። ይኸው አንተ ባለህበት ውሳኔ ላሳውቀው እፈልጋለሁ።
ትሰሚኛለሽ? እኔ ምንም መስማት አልፈልግም። አሁን ከመንገዴ ዞር በይ።
ንቅንቅ አልልም። ከፈለክ ገለኝ።
ዞር በይ! እንዴ ሀኒቾ።
ልቀቀኝ! አንተ ጊልያድ፣ አሁን በደንብ አድርገህ ስማኝ እሺ።
ምንድን ነው ሀኒቾ?
አልወድህም ብዬ ራሴ መዋሸት አልፈልግም።
እኔም እኮ በጣም ነው የምወድሽ።
ግን ደግሞ አንድ ነገር በደንብ ገብቶኛል።
ምንድን ነው?
አንተም ብወድህም ብሩክን ግን በደንብ አፈቅረዋለሁ።
ምን?
አዎ እውነቱ ይሄ ነው።
ግን እኮ እንደምታፈቅሪኝ ነግረሽኝ ነበር።
እሱ ነገር ትክክለኛ ፍቅር እንዳልሆነ አሁን በደንብ ገብቶኛል።
የምርሽን ነው ሀኒቾ?
አዎ የምሬን ነው። ደግሞ ከዚህ በኋላ እንዳትፈልገኝ፣ እኔ ያለሁበትም እንዳትመጣ።
ሀኒቾ፣ በእኔና በአንቺ መሀል ያለው ነገር እኮ እንደዚህ በሁለት ቃል አልፈልግህም አትምጣ ተብሎ የሚቋጭ ነገር አይደለም።
አዝናለሁ። ይሄ የመጨረሻ ውሳኔ ነው።
ግን እኮ ሀኒቾ ቃል ገብተሽልኝ ነበር።
እርግጥ ነው ቃል ገብቼልህ ነበር፣ ግን ደግሞ ፍቅርህን ብዬ ሳይሆን ሞትህን ፈርቼ ነው።
እንደዛማ አይደለም።
ከዚህ በላይ ምንም ነገር ልል ባለመቻሌ አዝናለሁ።
ግን እኮ ብሩክ ከዚህ በኋላ ከአንቺ ጋር እንደማይቀጥል ነግሮኛል።
ምንም ቢሆን ይሄ የመጨረሻ ውሳኔ ነው። ስለነበረን ጊዜ አመሰግናለሁ። ደህና ሁን።
ሀኒቾ።
ሀኒቾ ምን ነሽ የምታለቅሺው? እያለቀሱ ምንም አልሆንኩም ማለት አለ እንዴ?
ይህ በቃ ተወኝ። ማናችሁም የኔ ጉዳይ አያስጨንቃችሁም። እኔ ማረባ የማልጠቅም ሰው ነኝ።
ግድ የለሽም አምንሻለሁ። የተፈጠረውን ነገር ንገሪኝ።
ስለማታምነኝ አልነግርህም። አንተም ብሩኬም ሁላችሁም አታምኑኝም።
ግድ የለሽም አምንሻለሁ። የተፈጠረውን ነገር ንገሪኝ።
ነገርኩት።
ለማን?
ለጊላር ነገርኩት። ከዚህ በኋላ ላገኘው እንደማልፈልግና እማፈቅረው ደግሞ ብሩኬን ብቻ እንደሆነ።
የምርሽን ነው ሀኒቾ?
አዎ ዴቭ፣ የምሬን ነው።
እና ምን አለ? ውሳኔሽን አከበረልሽ?
እሱማ ብዙ ነገር ነበር ሲል የነበረው። እኔ ግን ምንም ልሰማው አልፈለግኩም።
ለምን?
ምክንያቱም ቆራጥነቴን እንዳላጣው።
ሀኒቾ ግን እርግጠኛ ነሽ ከጊልያድ ይልቅ ብሩኬን ነው የምመርጪው?
አየህ፣ ማንም ሰው እኔን አያምነኝም ያልኩት ለዚህ ነው።
No no፣ እኔ እንደሱ ለማለት ፈልጌ አይደለም፣ ግን አለ አይደለ።
ይገባኛል። ግን ለመጨረሻ ጊዜ ልንገርህ፣ የፍቅር ምርጫዬ ብሩኬ ነው። ይህንንም ደግሞ ለጊልያድ ነግሬዋለሁ።
ጥሩ። ስለዚህ ቀጥሎ ምንድን ነው የሚሆነው?
ይህንን ነገር ነገ ለብሩኬ ነግሬዋለሁ።
አያምንሽም።
ለምን?
ምክንያቱም ብሩኬ ታውሯል። ማንም የሚለውን ነገር አይሰማም።
ለምን ተሻለኝ?
ለማንኛውም እስኪ ነገ ንገሪውና ከተረዳሽ ተረዳሽ፣ ካልሆነ ደግሞ እኔ እነግረዋለሁ።
ዴቭ፣ ስለተረዳኝ ግን በጣም አመሰግናለሁ።
እሺ፣ እኔ በቃ አሁን ወደ ቤት ልሂድ።
አይ ብሩክ፣ እንዴት ነው?
አይ።
ምነው ብቻ?
ፈልጌው ነው።
ጥሩ። አንቺን አይታታል እንዴ? እየጠበቅኳት ነበር።
አላየኋትም።
በነገራችን ላይ ውሳኔህን ለሀና ስነግራት በጣም ነበር የተገረመችው።
እንዴት?
በጣም አስጨንቆኝ ነበር፣ ጎሽ ገላገለኝ ምናምን ስትል ነበር።
ፍላጎቷ መሆኑን ባቅ ኖሮ እኮ ይህን ያህል አላሰቃያትም ነበር።
በነገራችን ላይ ማፍቀር ማለት ያፈቀሩትን ሰው ማግኘት ብቻ ሳይሆን ላፈቀሩ ሰው ደስታ መኖር ጭምር ነው የሚባለው ነገር በተግባር ስላሳየኸኝ በጣም አክብሬያለሁ።
አንድ ነገር ልንገር።
ይቻላል።
ሀኒቾ እኔ እንደምታፈቅረኝ በነገረችኝ ሰሞን ነበር አንተ እንደምታፈቅረኝ ነገረች።
እና
እናማ የሀኒቾ ልብ ስስ ስለሆነ በእኔና በሀኒቾ መሀል አንተ እንደገባህብን ሁሉ በአንተና በሀኒቾ መሀልም ሌላ ሰው እንዳይገባ ተጠንቀቅ።
አታስብ ብሩክ፣ ሴት አያያዝ አቅበታለሁ።
ልታውቅበት ትችላለህ፣ ግን ደግሞ አትኮፈስ። እሺ?
እሺ። እኔም ደግሞ ከአንተ አንድ እንፈልገው ነገር አለ።
ምንድን ነው?
እሷን በማጣትህ ብዙ የተጎዳህ አትምሰል። ምክንያቱም ጥፋተኝነት ይሰማታል፣ እሱ ደግሞ ይጎዳታል።
እናንተ የሚያስደስታችሁ ከሆነ እሷን ማጣቴ እንዳልጎዳኝ አሳያታለሁ።
አመሰግናለሁ።
ከዚህ በኋላ ግን ባታገኝ ደስ ይለኛል።
ጥሩ፣ አላገኘንም።
ሀኒቾዬ እውነት ጥሩ ነው ያደረግሽው።
ጥያቄው እኮ ብሩክ ይሄን ነገር ሊያምነኝ ይችላል የሚለው ነገር።
እንዴ ለምን አያምንሽም?
ሰሞኑን በትንሽ በትልቁ እየተበሳጨ ስለሆነ ላያምነኝ ይችላል ብዬ እየፈራሁ ነው።
እንደዛ የሚባል ነገር የለም፣ ማመንም አለበት።
ቢሆንልኝማ እኮ ደስ ይለኛል።
ግን ቆይ አሁን የምር አላምንሽም ብሎ ቢልሽ ምንድን ነው የምናደርገው?
አላውቅም።
ኧረ አልሰማውም። እኔም ብሆን እነግረዋለሁ።
እስኪ የሚሆነውን እናያለን።
ግን ቆይ ለጊሊያድ ስትነግሪው ምን አለሽ?
በጣም ነው የደነገጠው። እኔ ግን check ራሱ አላደረኩትም።
ጎበዝ የኔ ጓደኛ።
በቃ እኔ ልሂድና ብሩኬ ላግኘው።
ዛሬ ልትነግሪው ነው?
አዎ ብነግረው ይሻላል።
መልካም እድል ጓደኛዬ። ሀኒቾ ግን ብሩኬ ዛሬ በጭራሽ የሚሰማሽ አይመስለኝም። እንግዲህ እግዚአብሔር ይርዳሽ።
ሄሉዬ፣ ቆይ ለምንድን ነው ስለ ህመምሽ ጉዳይ ግን ለቅመሟ ማንነግራት?
ተይ ቤዚ፣ በትንሽ በትልቁ ማስጨነቅ ይሆንብኛል ብዬ እኮ ነው።
ግን እኮ ቢሆንም ሄሉ፣ ይሄ የጤና ጉዳይ ነው አይደል እንዴ?
አውቃለሁ፣ ግን ደግሞ መሀል ላይ ሊሻለኝ ስለሚችል ታገሰው እኮ ብዬ ነው።
እንደዛ ይሻላል።
አዎ ይሻላል። ደግሞ ያያ እኮ ካመመሽ ንገሪኝ ብሎኛል።
ማን፣ ያሬድ?
አዎ ያሬድ። ባለፈው እንዳመመኝ ስነግረው በጣም ተጨንቆ ነበር። እናም አሁን ካመመሽ አብረን ሐኪም ቤት ሄደን ትታየዋለሽ ብሎኛል።
በቃ አንቺ ልጅ እሱን አምነሽ ጓደኛሽ ያደረግሽው ማለት ነው።
ተይ ቤዚ፣ ያሬድ እኮ እንደምናስበው አይነት ልጅ አይደለም።
አይደል?
ይህ አባባል እንደማይዋጥልሽ ይገባኛል። ግን ደግሞ ያሬድ ፈጽሞ እንዳሰብነው አይነት ልጅ አይደለም።
አትሳሳች ሄሉ፣ እባብም እኮ መርዞ ያለው ከመንታ ምላሱ በስተጀርባ ነው።
ቤዚ በእናትሽ ከዚህ ጥላቻሽ ወጥተሽ ያሬድን ለማየት ሞክሪ።
አንቺ ካየሽው ይበቃኛል። ለማንኛውም አሁን መሄድ አለብኝ።
ወዴት?
አይ ሻይ ጠጥቼ እነቃለሁ። በይ።
እንደዛ ከሆነ አብረን እንሂድና እኔም ያሬድን ላገኘው።
እሺ።
ብሩኬ አንዴ ላናግር እፈልጋለሁ።
ስለምንድን ነው የምታናግሪኝ?
ስለኛ።
ስለኛም?
ብሩኬ አድርጌዋለሁ።
ምንድን ነው ያደረግሽው?
ለጊሊያድ አንተን እንደማፈቅረ የፍቅር ምርጫ አንተ እንደሆንክ ከዚህ በኋላ አጠገቤ እንዳይደርስ ጭምር ነግሬዋለሁ።
አይ ሀና፣ በቃ ውሸት አያልቅብሽም አይደል?
ኧረ እኔ አላዋሸሁክም።
ብቻ እንዳምንሽ እየፈለግሽ እንደሆነ።
ብሩኬ ትናንትና እኮ አንተ አብረኸኝ ቆመህ እንድትሰማ ፈልጌ ነበር፣ ግን አንተ ጥለኸኝ ነው የሄድከው።
ምናልባት ከሰው ሰው ጋር መቆየት ስላልፈለግኩ ይሆናል።
እኔ ሰው ሰው አይደለሁም። እኔ አንተ ብቻ ነኝ።
ትሰሚኛለሽ ሀና፣ አንቺ መወሰን የከበደሽን ውሳኔ ወስኜልሻለሁ። ከዚህ በኋላ ምንም shame ሊይዝሽ አይገባም። እሺ? ከጊሊያድ ጋር በነፃነት ፍቅርሽን ማጣጣም ትችያለሽ።
ብሩኬ እባክህን እመነኝ።
ሀኒቾ በቃ በእናትሽ አሁን ተይኝ እሺ?
ይቅርታ ሀና፣ አንድ መልእክት አለሽ።
የምን መልእክት ነው?
ይህንን ወረቀት እንድሰጥሽ ሰው ልኮኝ ነው።
ማን የላከው?
ጊሊያድ ነኝ ያለው።
ጊሊያድ ነው ያልከው?
አዎ ጊሊያድ ነው ያለው። እባክሽ ተቀበይ።
ትሰማኛለህ? ይህንን ወረቀት ምሰጣት ሀናና ብሩክ አንድ ላይ ሲሆኑ ነው። እሺ?
ታውቀዋል፣ ግን ለአስረኛ ጊዜ እየነገርከኝ ነው።
ለመቶኛ ጊዜም ልንገር፣ ዝም ብለህ አዳምጠኝ።
አረ ላሽ ለ200 ብር እኮ የሌለ አዛ አረከኝ።
ይሄ ነገር ለእኔ ምን ማለት እንደሆነ ስላላወቅህ። ለማንኛውም ከዚህ በኋላ ብዙ ስራዎች ልንሰራ ስለምንችል ስልክ ቁጥር ንገረኝ።
ፒሳይ አረዳች 09 ምንም ማድረግ አይቻልም ማለች ዲጄ ኪንግስተን።
I think አሁን መሄድ ሳይኖርብኝ አይቀርም።
እንደሱማ አይሆንም።
ምክንያት?
ምክንያቱም ይህንን ደብዳቤ አብረን ሆነን እንድናነበው ነው የምፈልገው።
እስኪ እሺ አንብቢው።
ሀኒቾ የኔ ውድ፣ የኔ ዓለም፣ የኔ ሁሉ ነገር፣ አንቺ እኮ ዳግም ለመኖሬ ምክንያት ነሽ። ስታመም ብዙ ተስፋ ቆርጬ ነበር፣ ግን ፈጣሪ አንቺን የመሰለች የፍቅር አጋር ሰጠኝ። አንቺ ጠንክረሽ እንድታከም አደረግሽ። ከእናቴ በኋላ አንቺ ወለድሽ። በጣም አፈቅርሻለሁ። ብሩኬም ነጻነት ስለሰጠን በጣም ደስ ብሎኛል። ምርጫሽ እኔ መሆኔን ለሱ መንገር እንደፈራሽ ተረድቶ እሱ ወስኖልሽ ነጻ ስላደረገን በጣም ደስ ብሎኛል። ከ class መልስ እስካገኝሽ ጓጉቻለሁ። ሳቅሽ፣ ጨዋታሽ በየደቂቃው እየናፈቀኝ ነው። እወድሻለሁ። የወደፊት ባልሽ ጊሊያድ።
እሺ የወደፊት የጊሊያድ ሚስት፣ አሁንስ የምትይኝ ነገር ይኖር ይሆን?
ቆይ ግን ጊሊያድ ምን ለማድረግ እየሞከረ ነው?
ሀኒቾ ለምንድን ነው ከራስሽ ጋር የምትታገዩ? ለምንድን ነው በነጻነት ወደ ጊሊያድ ማትሄጂው?
ብሩኬ፣ እውነቱ እኮ እሱ አይደለም።
የፈጣሪ ያለ ለካ እኔ የምር አላውቅሽም። ለካ የወጣልሽ ውሸታም ነሽ። ይኸውልሽ ሀና፣ በቃ ከዚህ በኋላ አጠገቤ አትድረሽ። አንቺ ለእኔ የምትገብኝ ሴት አይደለሽም። እሺ?
ቆይ ጊሊያድ ምን ለማድረግ እየሞከረ ነው?
Hello ጌች፣ እንዴት ነህ?
አለሁልሽ። እንዴት ነሽ?
በእናትህ ያንን ቀለም እኮ ፈልጌ አጣሁት።
አንቺ ከነገርሽኝ በኋላ እኮ ብዙ ቦታ ፈልጌያለሁ፣ ግን ላገኘው አልቻልኩም።
እንዴት ይሻላል በእናትህ?
አስቸኳይ ነው እንዴ?
አዎ፣ አንድ ስል ጀምሬ ምርጥ mood ላይ ነኝ እና በዚህ mood ኤ እኮ ልጨርሰው ብዬ ነው።
ጥሩ እሺ፣ አንድ ወዳጅ አለኝ፣ ደውዬ እጠይቀዋለሁ።
Peace፣ በቃ አፍጥነው እሺ።
እሺ ሸበላው እንዴት ነህ? Mission ኣችን እንዴት እየሄደ ነው?
ከምናስበው በላይ አስደሳች ነው።
ሄሎ አሁን ወደ መረባችን እየገባች ይመስላል።
ከምታስቢው በላይ በፍጥነት ወደ መረባችን እየገባች ነው።
ፎንቃ እየገባላት ሳይሆን አይቀርም።
ምን ጥያቄ አለው? የሌለ ገብቶላታል። ያው 10 ጊዜ ነው ያያ ያያ የምትለው።
ደስ ይላል። ቤዛ ተብዬ አሁን ማን እንደሆንም በጥቂቱም የተረዳች ይመስለኛል።
በነገራችን ላይ ሄለን እንዳትጎዳ ከፈለግሽ ጥያቄ መቀበል አለብሽ በሚል አጣብቂኝ ውስጥ ከትቻታለሁ።
በለው የምር አንተ ልጅ እያስገረምከኝ ነው።
ገና ምኑን አይተሽ እኔ ያሬድ ማን እንደሆንኩ አሳይሻለሁ።
እሺ ቀጣዩ mission ምንድን ነው?
እኔ ከሄለን ጋር የጀመርኩትን ጭውውት ታጠነክራለሁ።
እኔስ?
አንቺ ደግሞ ቤዛን ትከታተያታለሽ እና ባገኘሽው አጋጣሚ ሁላ ሄለን ከኔ ያበደ ፍቅር እንደዛ ትነግሪያታለሽ ማለት ነው።
ያኔ ሳትወድ በግዷ ያሬዶ እያለች በንብርክክ ትመጣለች።
አስበሽዋል? ያኔ ደስታ
ታየኝ እኮ። ያሬዶ ስራችንን ልንጀምር ነው። ሄሎ ወደዚህ እየመጣች ነው።
ትምጣ፣ ሞቅ ያለ አቀባበል እናደርግላታለን።
Hey guys፣ እንዴት ነሽ?
አለሁልሽ። እንዴት ነህ?
ሄሎ ክላሳችን ማር።
በቃ እናንተ ተጫወቱ፣ እኔ ልሂድ።
ይሄ ልጅ ያገኝልኝ ይሆን? ጌች አገኘህልኝ?
አዎ አግኝቼልሻለሁ።
አንተ እኮ ወሳኝ ሰው ነህ። ቆይ ግን ማን ጋር አገኘህልኝ?
አንድ ሄኖክ የሚባል ሰዓሊ ያለ፣ እሱ ጋር ሄደሽ መቀበል ትችላለሽ። እኔ ዛሬ busy ነኝ።
አረ በቃ ጣጣ የለውም። ቁጥሩን ላክልኝ።
በቃ ችግር የለውም። አሁን ቁጥሩና አድራሻውን እልክልሻለሁ።
አቦ ጌች ይመችህ። እሺ አመሰግናለሁ።
አራት አካባቢ ጣጣ የለውም።
በቃ መላውን ላንተ ሰጥህና ታቀባብለዋለሽ። አብሽር በቃ ቻው።
ሀኒቾ እንዴት ሆንሽ? በእናትሽ።
ዴቭ፣ አንተ ትክክል ነህ።
እንዴት?
ብሩኬ ሊያምነኝ አልቻለም። ጭራሽ አስመሳይ ነው ውሸታም እንደሆንኩ ነግሮኝ ሄደ።
በቃ ተረጋጊ፣ ትንሽ ጊዜ ስለሚያስፈልገው ነው።
ዴቭ፣ ይሄንን ተመልከት።
ምንድን ነው?
ጊሊያድ የላከልኝ ደብዳቤ ነው።
ቆይ ግን ምን ለማድረግ እየሞከረ ነው?
አይገርምም ዴቭ? ምንም እንዳልተፈጠረ አድርጎ ይሄንን ሲልክ።
ሀኒቾ፣ በእርግጠኝነት ይሄ ልጅ የሆነ መጥፎ ነገር አስቧል።
ግልጽ እኮ ነው። ከብሩኬ ጋር የበለጠ ሊያራርቀኝ እየሰራ ነው።
ቆይ ግን እንደዚህ አይነት ተንኮል አለበት እንዴ?
እኔ እስከማውቀው ግን አልነበረበትም።
እሺ አሁን ምን ይሻላል?
የኔን ህይወት አየሁ አይደል? የማይፈታ እንቆቅልሽ።
አይዞሽ ሀኒቾ፣ ይሄ ቀን ያልፋል። እኔ ደግሞ ብሩኬን አናግረዋለሁ።
አትልፋ ዴቭ፣ አያምንህም። እንደ ሴጣን እያደረገው ነው።
ቢሆንም መሞከር ግን አይከፋም።
ቆይ ግን ሁሉም ነገር ቢቀርስ?
ምኑ?
ብሩኬም ጊሊያድን ቢቀሩስ እንዴ? ሳያፈቅሩ መኖር አይቻልም እንዴ?
እሱማ ይቻላል፣ ግን
የምሬን እኮ ነው ዴቭ። ብሩኬን የራሴ ለማድረግ ከመሞከር ይልቅ እሱን ለመርሳት ሞክሬ ቢሆን ኖሮ የኔ ተሳክቶልኝ ነበር።
ቢሆንማ ጥሩ አማራጭ ነው፣ ግን አትችይም።
ለምን?
ምክንያቱም ያፈቀሩትን ሰው መርሳት ያን ያክል ቀላል አይደለም።
የፈለገ ቢሆን ግን ጉዳቱ ከዚህኛው አይበልጥም።
ሄሉ፣ ዛሬ እንዴት ነሽ?
ደህና ነኝ ያሬዶ።
ማታ ስላንቺ እያሰብኩ ስጨነቅ ነበር።
እንዴ ይህን ያህልማ አትጨነቅ። ደግሞ እኮ ከባድ ነገር አይደለም።
አይ ቢሆንም የበሽታ ትንሽ የለውም።
አታስብ። ከዚህ በኋላ ካመመኝ እታየዋለሁ።
ለእህትሽ መናገር ከፈራሽ ለእኔ እንደምትነግሪኝ ቃል ገብተሻል።
አታስብ፣ ቃሌን እጠብቃለሁ።
አሁን እሺ ቆይ እነዚህ ልጆች ምንድን ነው የሚያወሩት? ወይኔ ሄለን፣ ወይኔ ሄለን። እሺ ቆይ ይሄ ልጅ ምን አይነት ሴጣንና ተንከሲስ እንደሆነ እንዴት አድርጌ ነው ማሳየሽ?
ካልደበረሽ ዛሬ ለምን ከ class መልስ ማኪያቶ አልጋብዝሽም?
ምን?
ምን ነው ችግር አለ እንዴ?
አይ ያን ያህል ችግር የለውም፣ ግን
እህትሽን ፈርተሻት ነው አይደል?
አይ ኧረ አይደለም።
በቃ ገባኝ።
ምን ሆነ የገባ?
ቤዛን ፈርተሻት ነው አይደል?
ለምንድን ነው እሷን የምፈራት?
እና ታዲያ እኔ ደብሬሽ ነው?
እሺ በቃ ተስማምተናል።
የምርሽን ነው ሄሉ?
የምሬን ነው።
እስኪ አያሙች በይኝ።
ያያሙች።
አመሰግናለሁ የኔ ቆንጆ።
ወይኔ ሄሉ ግን ምን አይነት ነገር ውስጥ ነው የገባሽው? እሺ አሁን ምን ባደርግ ነው ከዚህ ልጅ የምትርቂ? ወይኔ ሄለን፣ ወይኔ ሄለን። ቀላል በስመ አብ ወወልድ ወመንፈስ ቅዱስ። አንቺ አምሻል እንዴ? ምን እያደረግሽ ነው?
አንቺ ራስሽ ምን እያደረግሽ ነው? እስኪ ንገሪ።
እኔማ ዝም ብዬ ቆሜ ነው። ምን አገባሽ?
እውነት የምር ግን አያምሩም?
እናማ
ስለማን እንደማወራ ሁለታችንም ጠንቅቀን እናውቃለን።
እኔ እንግዲህ ምንም አላውቅም።
የምር ቤዛ፣ ሄሉ ከያሬድ ያበደ ፎንቃ እየገባላት ነው።
እና እኔ ምን አገባኝ?
ምንም ቢሆን አብራችሁ ጥሩ ጊዜ አሳልፋችኋል አይደል?
እና
እናማ ትጨክኝባታለሽ ብዬ አላስብም። በነገራችን ላይ ሄሉ ከጠበቅነው በላይ ነገሮችን እያፈጠነች ነው።
እንዴት ማለት?
በጣም በፍጥነት ያሬድን እየለመደችው ነው። ፍቅሯ ስር ከሰደደ ማጣፊያ እንዳያጥራችሁ።
ይኸውልሽ ስራ ፈት።
ሄሉን የምትወጃት ከሆነ አታርፍጂ። ያ ካልሆነ ምን ሊፈጠር እንደሚችል መገመት ከባድ ነው። ወደድሽም ጠላሽም እጃችን ውስጥ ትገቢያለሽ።
ሰላም።
ሰላም። ጌቼ ላከሽ ልጅ ነሽ? ጠብቂኝ አንዴ፣ ቀለሙን ይዤልሽ ልምጣ።
ወደድሽው?
አዎ፣ በጣም ደስ የሚል ስዕል ነው።
ከስዕሎቼ በጣም አብዝቼ የምወደው ስዕል ነው። ከጎኔ ሳጣው ራሱ ይከፋኛል።
እኔም በጣም ነው የወደድኩት። የተጠቀምከው ቀለም የልጅቷን ስሜት በደንብ አድርጎ ይገልጸዋል።
እንዴት?
ይመስለኛል የስሜት ስብራት ውስጥ እንዳለች ያስታውቃል። ጸጸት፣ ጥፋተኝነት፣ ብቸኝነት፣ ብቻ ብዙ ብዙ ሁሉን ነገሯን ፍንትው አድርጎ ያሳያል።
ልክ ነሽ። ግሩም አረዳድ ነው ያለሽ።
ምናልባት ተመሳሳይ ስሜት ውስጥ ስላለን ይሆን?
ብዙ አመሰልሽ?
ከልጅነት ጀምሮ ሞካክራለሁ።
በስዕሎቼ ስሜትን፣ ሀሳብን፣ ሀዘንን፣ ብዙ ነገሮችን መግለጽ እወዳለሁ። ለዛም ነው በዚህ ጥበብ የተሳብኩት።
ደስ ይላል። በስብራት ስሜት ውስጥም ሆና በብቸኝነት ውስጥም የሆነ ተስፋን ያሳያል። ለምሳሌ አሁን እሷን ያት በመስኮት አጮልቃ መውጣቷ ነገ ላይ የሆነ ተስፋ እንዳላት ያሳያል። በጣም የሚገርም ነው።
ጨለምተኛ መሆን አልፈልግም። ጨለማን ከማማረር አንዲት ሻማ መለኮስ የምመርጥ አይነት ሰው ነኝ።
ልክ ነህ። ጨለምተኛ መሆን ትርፉ ራስን መጉዳት ነው።
ለማንኛውም ይኸው የምትፈልጊው ቃል።
በጣም አመሰግናለሁ። መልካም ቀን።
መልካም ቀን።
ፊዮሪ ይባላል።
ሄኖክ።
እሺ፣ መልካም ቀን።
መቅዲ፣ እንደ ቀልድ 3 አመት።
ብሩኬ አሁን እንዴት ነው? ተረጋግተሃል?
ደህና ነኝ።
ካልደበረ ማውራት እንችላለን።
ስለዛች አስመሳይ ከሆነ ግን ምንም አይነት ነገር መስማት አልፈልግም።
ብሩኬ እባክህ ከስሜታዊነት ወጥተህ ነገሮችን ለማየት ሞክር።
እንደሱ ማድረግ አልፈልግም አልኩ እኮ።
ለምን?
ምክንያቱም የኔና የእሷ ነገር አብቅቶለታል። ባይሆን ስለሌላ ነገር እናወራ።
ግን ጊሊያድ የሆነ ተንኮል እየሰራ አይመስልም?
እሱ ምንም አላደረገም። ወንድ ልጅ ነው። አያት፣ ወደዳት። ከዛም በኋላ ቀረባት፣ እንድትወደውም አደረገ። አለቀ።
እሺ ምርጫው አንተ እንደሆንክ በነገረችው ማግስት እንደዚህ አይነት ደብዳቤ መላኩ በጤናው ነው?
አይ ዴቭ፣ የምር የዋህ ነህ። አየህ፣ ለዛች አስመሳይና ውሸታም ሴት እየተከራከርክላት ነው።
አይ እንደዛ እንኳን አይደለም።
ይልቅ አንድ ነገር ልንገርህ።
ምንድን ነው?
ጓደኝነታችንን ትፈልገዋለህ አትፈልገውም?
ምን ማለት ነው? ፈልገዋለሁ እንጂ።
የምትፈልገው ከሆነ ስለዛች ልጅ ድጋሚ እንዳታወራ።
ግን እኮ ብሩክ።
በቃ እንዳታወራኝ አልኩህ አይደል እንዴ ዴቭ? በቃ እንዳታወራ።
እሺ አላወራም።
ቤዚቲ በእናትሽ የሆንሽውን ነገር ንገሪ።
ምን ሆንኩኝ ቹቹሻ?
እንዴ ጠፋሽብኝ እኮ ደግሞ ሰሞኑን በጣም ሙድሽ ተጨርቧል። ቆይ ምንድን ነው?
እባክሽ ምንም አልሆንኩም፣ ዝም ብዬ ነው።
ወይኔ ባራድዬው ቹቹሻ እኮ ነኝ። ብቻ ልትፎግሪኝ እየሞከርሽ እንዳይሆን።
እሺ በቃ እነግርሻለሁ። የሆነ ነገር ሆኛለሁ።
ምንድን ነው? ቤዚቲ በእናትሽ ንገሪኝ። እኔ መጨነቅ አልፈልግም።
ሄለን።
ሄለን ደግሞ ምን ሆነች?
ከያሬድ ጋር በጣም እየተቀራረበች ነው።
ምን አይነት መቅረብ?
አንቺ ደግሞ ምን አራዳ ነው የምትይው? ዝም ብለሽ ነው እንዴ?
ወይኔ በፈረሰኛው ብቻ ፎንቃ ፎንቃ ምናምን እየተጫወቱ እንዳይሆን።
አዎ እያፈቀረችው እንዳለ የገባት አልመሰለኝም፣ ግን ነገሩ ወደዛ ነው።
ቆይ አንቺ ይሄንን እንዴት አወቅሽ?
ግንባሯን ሲስማት ሄዳ ደረቱ ላይ ተለጥፋ አቀፈችው።
ቦምቡ ፍቅርሽ ይሉታል ይሄ ነው። ቆይ ግን ያሬድ እንዴት ነው ከአንቺ ጋር የነበረውን ጭዌ ወደ እሱ ያዞረው?
ምን እንዳለኝ ታውቂያለሽ?
ምን አለሽ?
ሄለን እንዳታፈቅረኝ እንዳደርጋትና የእሷን ህይወት መታደግ ከፈለግሽ አንቺ የኔ መሆን አለብሽ አለኝ።
እስቲ ፈረሰኛውን በይኝ።
ፈረሰኛውን ቹቹሻ።
ቆይ ያሬድ ከመች ጀምሮ ነው እንደዚህ የጀዘበው?
አላውቅም። አሁን ምን ማድረግ እንዳለብኝ ግን ግራ ገብቶኛል።
ኧረ ላሽ፣ እሷ ግን እንዴት ነው እንደዚህ ፋራ የሆነችው?
በደካማ ጎኗ ገብቶ ነው የተጫወተብን።
እና ምን ይሻላል?
ቹቻ፣ እኔ በጣም ግራ ገብቶኛል። እኔ በዘገየው ቁጥር እሱ በጣም እየቀረባት ነው ያለው።
እና አንቺ ልታናግሪያት አልሞከርሽም?
እንደማትሰማኝ ስላወቅኩ ቀስ አድርጌ በዘዴ ልነግራት ሞክሬ ነበር። አይገርምሽም? ግን እሷ የእሱን ጥሩነት ልትነግረኝ ትሞክራለች።
ጥሩ፣ እንደዚህ አይነት game የሚጫወት ከሆነ እኔ ቹቹሻ ደግሞ ማን እንደሆንኩ አሳየዋለሁ።
ምን ብቻ እንደባለፈው ሄደሽ ዘራፍ ልትይበት እንዳይሆን።
አታስቢ፣ ዘራፍ ሳልል የያሬድን ማንነት ለሄሉ እናሳያታለን።
እንዴት አድርገን?
እኔ ጋር በጣም ምርጥ እቅድ አለ።
ምንድነው ቹቹ? እሺ በፍቅሩዬ እንዴት ነህ? በእናትህ
አለሁልሽ ቤቲ ቆንጆ፣ እንዴት ነሽ?
ደህና ነኝ።
ጥሩ ሰዓት ነው የመጣሽው። ጣፋጭ ስድቦች የሌለ ናፍቀውኝ ነበር።
ኡፍ፣ አንተ ደግሞ አይሰለችህም እንዴ?
ምኑ?
ያኔ ስድብ ነዋ።
እንዲያውም በተቃራኒ ሳሰድብኝ ሲቀር ቅር ነው የሚለኝ።
አታስብ፣ ዛሬ እንኳን ልሰድብህ አይደለም የመጣሁት።
እና ለምንድን ነው?
በተቃራኒው ጥያቄህን እንደተቀበልኩ ልነግርህ ነው።
የምን ጥያቄ?
በፍቅሩ ደግሞ ያው አንቺ የፍቅር ጥያቄን ካልተቀበልሽ ሄለን እንድታፈቅረኝ አድርጌ አንገላታታለሁ ያልከኝ ነዋ።
ምን ብታወሪ?
Surprise አደረግኩህ አይደል?
አንቺ ያምሻል እንዴ? አንድ ቀንም ከእህትነት ውጭ አስቤያት ማላውቃትን ሄለን ምንድን ነው እንዲህ እያልሽ የምትቀባጥሪው?
ምን ማለት? የፍቅር ጥያቄህን ተቀብያለሁ፣ ሄለንን ራቃት፣ እሷን አትጉዳት እያልኩህ እኮ ነው ያለሁት።
ቤዚሙች በጣም ይደብራል። Of course እንደማትወጂኝ አውቃለሁ፣ ግን ደግሞ እኔና ሄለን ለማጣላት እንደዚህ ታደርጊያለሽ ብዬ ፈጽሞ አስቤ አላውቅም።
ምን ማለት ነው ያሬድ? አንተ ራስህ እኮ ነህ እንደዚህ ያልከኝ አይደል እንዴ?
እኔ እኮ ሄሉን ቤዚሙች በጣም ይደብራል። ቅርበታችን ካልወደድሽ እኮ በግልጽ መናገር እኮ በቂ ነው። ያሬድ ይሙት በጣም ነው የሚደብረው። እንደዚህ ታደርጊያለሽ ብዬ ደግሞ ፈጽሞ አስቤ አላውቅም።
ቆይ ምንድን ነው እየተፈጠረ ያለው? ያሬድ ምን እያደረግክ ነው?
ያሬዶ፣ ዛሬ የምነግርህ ነገር አታምነኝም።
ምንድን ነው እሱ?
ቤዛ።
ቤዛ ምን?
ቤዛና ቹቻ የሆነ ሴራ ጠንስሰዋል ይመስለኛል። አንተን እያናዘዘች record ልታደርግ ሳታስብ አትቀርም።
ምን? እሱ እንዴት አወቅሽ?
ቹቹሻ ግን ይሄ ነገር የሚሆንልን ይመስልሻል?
አዎ በደንብ ይሆናል።
በእናትሽ ይሄ ተንከሲስ የሆነ ልጅ እንዳይነቃብኝ።
ቤዚቲ በእኔ ሆነብሽ አይነቃብሽም። ግን ማለት ነው ልጅ ስልኩ እንዳያብሽ እንጂ ከዛ ላይ ደግሞ record ኡ እንዳይጠፋብሽ።
አረ ችግር የለውም፣ እሱን እንኳን አያይብኝም።
ቆይ ግን የቱ ጋር ነው የምታረጊው?
ያው እዚህ ጋር።
ሲነካካ እንዳይጠፋብሽ።
አይጠፋም።
እናንተ እባቦች ያልተነቃባችሁ ይመስላችኋል አይደል?
ስለዚህ እያናዘዘች record አድርጋ ለሄለን ልታሰማት ነው ማለት ነው።
በእርግጠኝነት እንደሱ ነው የሚሆነው።
በጣም አሪፍ። ስለዚህ በራሷ ወጥመድ መልሼ አጥምዳታለሁ ማለት ነው።
እንዴት አድርገህ?
እኔ ጥሩ ሰውኛ አወራታለሁ። ከዛ እሷ ስታወራ እኔና ሄለን እንዴት ለማጣላት ትሞክሪያለሽ ብዬ ራሷን መልሼ record አደርጋታለሁ።
ከማለት ይሄ ነው ያሬዶ ሙት አደነኩ።
ቤዛ አሁን መረብ ውስጥ በደንብ ገብተሻል።
ሰላም ዳኒ፣ ላናግርህ ፈልጌ ነበር።
ብሩኬ፣ ከአንተ ጋር ንግግር ይቅርብኝ።
ለምን?
ምክንያቱም ብዙ ጣጣ ስላለው።
የምን ጣጣ?
ባለፈው ካጎቶች ጋር ስላገናኙ አይደል እንዴ ሁሉም በየተራ እየመጣ ዘራፍ ሲልብኝ ነበር።
ለሱ በጣም ይቅርታ። አሁን ግን እንደዚህ አይነት ነገር አይፈጠርም።
ግድ የለም ብሩኬ፣ ከአንተ ጋር deal ማድረግ ይብራብኝ።
እኔ ግን እርዳታ ያስፈልገኛል።
በዛ ላይ ደግሞ አንተ በቃል ማትገኝ ሰው ነህ እኮ።
እንዴት?
ምን ጥያቄ አለው? ያኔ ያን mission ስትሰጠኝ ካጎቶች መላ ተቀብለህ እንደምገጨኝ ነበር የነገርከኝ። አንተ ግን አስደግፈኝ ጠፋ።
ግድ የለህም ዳኒ፣ የምፈልገውን ነገር ካደረክልኝ በእጥፉ እክስሃለሁ።
በዚህኛው ዙር ግን ቅድሚያ ሂሳብ ነው የምፈልገው።
ለእሱ አታስብ፣ የተወሰነ ገንዘብ እጄ ላይ ያለ እሰጥሃለሁ።
ከተስማማን ልስማ። ምንድን ነው ችግር?
ከሀገር መውጣት እፈልጋለሁ።
ምን?
አዎ ዳኒ፣ እንዴትም እንዴትም አድርጌ ከሀገር መውጣት እፈልጋለሁ። ስለዚህ በዚህ ጉዳይ ላይ የሚሰሩ ሰዎች እንድታገናኝ እፈልጋለሁ።
No, no, no ብሩኬ፣ ይሄ በታሪክ የሚሆን ነገር አይደለም።
ለምን?
ምክንያቱም በህገወጥ መንገድ ከሀገር መውጣት በጣም ከባድ ስለሆነ።
ይህን ነገር ሳላስበው ቀርቼ ይመስላል? እሱ እኮ ይገባኛል።
አልገባህምም አይገባህምም ብሩክ፣ እየጠየከኝ ያለው ነገር በጣም ከባድ ነገር ነው።
ካልተሳሳትኩ ቅድም የስራ ሰው ነኝ ብለኝ ነበር።
አዎ ብያለሁ። እና
ስለዚህ በስራ ቋንቋ እናውራ። የጠየቅኩህን አድርግልኝ፣ የሚገባህን እከፍልሃለሁ።
ብሩክ፣ እየጠየከኝ ያለው ነገር ትክክል አይደለማ። አይ
እሱ ለእኔ ተዋልኩ እኮ።
ቆይ ይሄን ያህል ከመረር አጎቶችን አግኝታቸው መላ ተቀባብለ ለምን life ን አትቀይርም?
እሱ በፍጹም የማይሆን ነገር ነው።
ብሩክ ፋራቱን አጎቶች ጋር ብትሄድ ያለው ብር ነው፣ ብትሰደድም ያለው ብር ነው።
እኔ ለብር አይደለም የምሰደደው።
እና ለምንድን ነው?
እሱ ይቆየሽ።
በነገራችን ላይ ብሩኬ ለ chick ብሎ ከሆነ እንዲህ የምትሆነው በጣም ነው የሚገርመኝ።
ትሰማኛለህ? ለምንም ይሁን ለምንም አንተን አያገባም። እሺ፣ አሁን የምፈልገውን ነገር ታደርግልኛለህ አታደርግልኝም?
Okay፣ እኔ ችግር የለብኝም። ነገ አሳውቅሃለሁ።
አመሰግናለሁ።
ይሄ ምን አይነት ልጅ ነው? ከአንድ chick ጋር ተባጠስኩ ብሎ በሊቢያ ልሰደድ ይላል እንዴ? ጀዝባ።
ቆይ ግን ይሄ ልጅ ምንድን ነው የሚቀባጥረው?
የሆነ ነገርማ ተፈጥሯል።
እኮ ምን አይነት ነገር?
አላውቅም።
ደግሞ እኮ ቤዚቲ ስናወራ ማንም ያየንም የሰማንም ሰው የለም።
ግን ደግሞ ያሬድ ያለምንም ምክንያት እንደዚህ በደህና ሊያወራ አይችልም።
መጣ መጣ መጣ፣ ጭውቴ ቀይሪ በቃ። አንቺ ግን ሳሚ እንደዚህ ያደርጋል ብለሽ ታስቢያለሽ?
አይገርምሽም?
ቹቻ ያረዳ ልጅ እንዴት ናችሁ?
ያሬዶ የክላሳችን ሰበላ peace ነው።
ምን ነው ቤዛኔ ስመጣ ዝም አልሽ?
ምንም።
የሆነ ነገርም አለ። ምንድን ነው ቹቻ፣ የተፈጠረ ነገር አለ?
ሳሚ በሆነ ነገር አናዶኝ እሱን ስነግራት ተናዳ ነው አይደል ቤዚቲ?
ቹቻ የአራዳ ልጅ እኮ ውሸት አያምርበትም። የምር ይደብራል።
ደግሞ ምን? እሺ።
ቆይ ይሄን ያክል ደብሬሻለሁ እንዴ? ጠላት አደረግሽኝ እኮ።
ምንድን ነው የምታወራው?
የምር ቹቻ ቤዛኔን record ለማድረግ setup ስታመቻች ትረጃታለሽ ብዬ ፈጽሞ አላሰብኩም ነበር።
ይህ ሰይጣን አየሽ አይደለ ነቅቶብናል ብዬሽ ነበር።
የኔዋ አራዳ አንቺ ብቻ ሆንሽን አይደል የሚመስልሽ?
አንተ እንከፍ አትንካኝ እሺ። አናትህን ብዬ ነው የምገላግልህ።
ዝም በይ። ሰሚኛለሽ? ሜዳውም ኳሱም በእጄ ላይ ነው።
ቆይ ምንድን ነው የምታወራው?
አየሽ፣ በራስ ፍጡር ነው ያጠመድኩሽ።
ወይኔ ጉዴ ቹቻ።
ሰሚያለሽ ቤዛ፣ ውሳኔሽን እስከ ነገ ድረስ ካላሳወቅሽኝ ይህን voice record ለሄለን አሰማታለሁ። ከዛ በእኔና በእሷ መሀል ገብታችሁ ልታራረቁ እንደፈለጋችሁ በደንብ ሞላታለሁ ማለት ነው።
አንተ እንከፍ፣ በፍጹም ይሄንን እንዳታደርግ።
እመኝኝ አደርገዋለሁ። ያኔ ምን የሚፈጠር ይመስልሻል? የእናንተና የሄለን ነገር ለአንዴና ለመጨረሻ ጊዜ ያበቃለታል ማለት ነው።
አረ ያሬድ አይመስጥም።
አዝናለሁ ቹቻ፣ እናንተ ምድር አልሰጣችሁኝም። ቤዛ፣ ነገ ጧት መጥተሽ እጠብቃለሁ።
ሰይጣን ልብስ ለብሶ ይሉታል ይሄ ልጅ ነው በቃ።
ቹቻ አሁን ምንድን ነው የማደርገው?
ለምንድን ነው የምታለቅሺው? ሌላ መፍትሄ እንፈልጋለን። አንቺ አታልቅሺ እንዴ። በቃ ተይ። ወይኔ ቤዚቲ በእናትሽ።
የዚህ ፈገግታ ምክንያት ምን እንደሆነ መጠየቅ ይቻላል?
ፈገግ አልኩ እንዴ?
በደንብ ነው።
ኧረ መስሎሽ ነው።
ይችን ይችንማ እኛም እናውቃታለን አለ ዘፋኙ። ይልቅ ምንድነው ምክንያትሽን ንገሪ።
ምንም አይደለም።
ምን ነው አሁንም ጓደኝነታችንን አላመንሽበትም ማለት ነው?
አረ እንደሱ አይደለም ጸጊ።
አየሽ፣ እስካሁን ይቅርታ አላደረግሽልኝም ማለት ነው።
እንደሱ አትበይ በእናትሽ።
ለማንኛውም ችግር የለውም። ይልቅ ዛሬ ያሬዶ ማንን እንደቀጠረ ባላውቅም ከ class መልስ እንገናኝ ስለው ምን ቢለኝ ጥሩ ነው?
ምን አለሽ?
ለእኔ VIP ከሆነ ሰው ጋር መኪያቶ ለመጠጣት ቀጠሮ ይዘናል አላለኝ መሰለሽ?
የምርሽ ነው?
ሄሎሞች፣ ወይኔ ለሻይ ቡና ብሎ የሚሄድበትን ካፌ ብታዩ እኮ idea ው የለሽ።
እንዴት?
በጣም የሚያምር ቤት ነው። የሚገርምሽ አንድ ቀን ጋብዞኝ በስንት ጭቅጭቅ መሰለሽ ከዛ ቤት የወጣሁት።
ለምን?
ኡፍ፣ በቃ ቤቱን ብታዩ እኮ ውጪ ውጪ አይልሽ።
የምርሽ ነው ጸጊ?
ሄሎሞች የምሬን ነው። ድንገት አንድ ቀን መኪያቶን ጥጣ ቢልሽ እንዳታቅማሚ እሺ።
ኧረ አካበድሽው።
እውነቴን ነው። የማየት እድሉን ብታገኝና ብታይ እንደውም ጸጋ አላካበድሽም ነው የምትይ።
ለማንኛውም ያሬድ የቀጠረው እኔን ነው።
ሄሎ የምርሽ ነው?
አዎ የምሬን ነው።
ወይኔ ታድለሽ! እንደው ጸጊ ምን አለሽ ትያለሽ። የምትሄጂበትን ቤት በጣም ትወጃለሽ። ለማንኛውም ፎቶ መነሳት እንዳትረሽ።
እሺ።
ሄሉ ግን ምን አይነት እንከፍ የሆነች ልጅ እንደሆነች ታውቂያለሽ?
እንከፍ አንድ ሁለት አለው እንዴ? ምን ውስጥ እያስገባችኝ እንዳለች እሷ ራሱ የገባት አልመሰለኝም።
እያት ደግሞ እቺ ጸጋ ብትባል ጭራ ቀረሽ የሆነች ልጅ እንዴት እንዴት እንደሚያረጋት።
እሷማ ትፈንጭ እንጂ እስከሚበቃት ተሳክቶላታል።
ወደ class እንግባ።
ሰዓት እኮ ገና ነው እንዴ?
ብንሄድ አሪፍ ነው።
ሄሉ፣ I think እኔ መሄድ ሳይኖርብኝ አይቀርም።
ለምን?
ምክንያቱም እነ ቤዛ የደበራቸው ይመስላል።
ሊደብራቸው ይችላል፣ ግን ደግሞ ይህንን ነገር መልመድ አለባቸው።
እርግጠኛ ነሽ ሄሉ? በእናትሽ ድጋሜ በእኔ ምክንያት እንዳትጣሊ።
እርግጥ ነው ሊደብራቸው ይችላል፣ ግን ደግሞ እስከ መጣላት ደረጃ የሚያደርሰን ነገር የለም።
ካልሽ እሺ፣ ኋላ እኔ ከደሙ ንጹህ ነኝ።
አይዞሽ አትስጊ።
ታዲያ እንዴት ነሽ ሀኒዬ? ዛሬ እኮ እግረ መንገዴን ከትምህርት ቤት ስትመለሽ ላገኝሽ ብዬ ነው።
ደህና ነኝ።
አሚን ከሄደሽ በኋላ ጠፋሁብሽ አይደለ? ይቅርታ አድርጊልኝ።
ኧረ ችግር የለውም።
ምነው ሀኒዬ የከፋሽ ትመስያለሽ። ችግር አለ እንዴ?
ኧረ ምንም አዲስ ነገር የለም።
ወይ ጉድ! እንደ እህቴ አላይሽም መሆኑ ነው።
ኧረ እንደሱ እኮ አይደለም።
ከአሚን ጋር አውርተን ነበረ። ቀን በቀን ስላንቺ ነው ጭንቀቷ።
አውቃለሁ።
እስኪ ንገሪኝ፣ ብሩኬ እንዴት ነው? ጊልያድም ተሽሎት መጣ አይደለ?
አዎ።
ወይኔ ጉዲያና እያለቀሽ እኮ ነው። ምን ሆነሽ ነው? የተፈጠረ ነገር አለ እንዴ?
ወድጄ እኮ አይደለም ብሌ፣ በጣም ከፋኝ፣ ጨነቀኝ፣ ሁሉም ነገር ነው ያስጠላኝ።
አይዞሽ የኔ ቆንጆ። እንዴ እንደዚህማ ሆድ አይባስሽ እንጂ።
ምን ላድርግ ብሌን፣ በጣም ጨነቀኝ። በዚህ በኩል እህቴ በጣም ናፍቃኛለች፣ በሌላ በኩል ደግሞ ጊልያድና ብሩክ። እሺ ቆይ እኔ ምን ልሁን?
በእናትሽ አንቺ ተረጋጊና የተፈጠረውን ንገሪኝ። እንዴ ቆይ ከብሩኬ ጋር ሰላም አይደላችሁም እንዴ?
አስመሳይ ውሸታም ነሽ፣ ከዚህ በኋላ ላይሽ አልፈልግም አለኝ።
ምን አድርገሽ ነው?
ጊልያድ እንደመጣ ምርጫዬ ብሩኬ እንደሆነ ልነግረው ተስማምተን ነበር። እናማ ጊልያድ ከመጣ በኋላ ሳየው በጣም ደነገጥኩኝ። እንዴት ኬት መጀመር እንዳለብኝ ግራ ገባኝ። ከዛ ሳልነግረው ቀረው።
ከዛስ?
ይህንን ብሩኬ ሲያውቅ በጣም ተናደደ። ጊዜ ስጠኝና ሁሉንም ነገር እነግረዋለሁ ስለውም አላምንም አለኝ። እኔ ግን እንደምንም ድፍረቴን አሰባስቤ ለጊልያድ ሁሉንም ነገር ነገርኩት። ለብሩኬ ግን ባስረዳው አሁንም ሊያምነኝ አልቻለም።
ምን አይነት ግራ የገባው ነገር ነው?
ምን አለ ብሩኬን ባላፈቀርኩት፣ ጊልያድንም ባላወቅኩት። አርፌ እኮ ትምህርቴን ተምሬ ቢሆን ኖሮ የሁሉ ነገር አይመጣብኝም ነበር።
እንዴ ሀንዬ፣ ለተፈጠረው ነገር በፍጹም ራስሽን መውቀስ የለብሽም። የሆነ ሆኗል። ከዚህ በኋላ ለወደፊቱ ነው እሺ ማሰብ።
እሺ ምን ላድርግ ብሌ? ሁለቱንም እኮ ለመራቅ አስባለሁ፣ ግን ደግሞ በማግስቱ ከአንዳቸው ስር እገኛለሁ። በጣም ተሰቃየሁ እኮ።
አይዞሽ የኔ ቆንጆ፣ ሁሉም ነገር ይስተካከላል። ደግሞ ለሚያልፍ ቀን እንደዚህ አትሁኝ እሺ። ወይኔ አምላኬ፣ ቆይ ምን አይነት ጉድ ውስጥ ነው የገባሁት? አሚንንስ ምን አፍ ኖሮኝ ነው የማወራት? እህቴን አደራ ብላኝ ሄዳ እህትሽ አጣብቂኝ ውስጥ ናት ነው የምላት? አምላኬ ይርዳኝ። በቃ በቻልኩት አቅም ከዚህ በኋላ ጊዜንም እያመቻቸው ቢሆን ሀና መርዳት አለብኝ። እች ልጅ ከጎኗ አይዞሽ የሚል ሰው ያስፈልጋታል።
ሀኒቾ የኔ ቆንጆ እንዴት ነሽ?
ቆይ አንተ ልጅ ድጋሚ ልታገኘኝ አትሞክር አላልኩም?
እሱማ ብለሽኝ ነበረ ግን አልቻልኩም።
ቆይ ደግሞ ምን ለማድረግ እየሞከርክ ነው?
ደግሞ ምን አደረኩ?
እንደዚህ አይነት ደብዳቤ መላክ ለምን አስፈለገ?
እሱማ ከዚህ በኋላ ላይ አልፈልግም፣ አጠገቤ አትድረስ ስትይኝ ጨነቀኝ። ከዛ በቃ ያንን መልእክት ላኩልሽ። ደግሞ የምንገናኝበት ቦታ ረጅም ሰዓት ቆሜ ስጠብቅሽ ነበር።
እባክህ ጊሊያድ ተረዳኝ። በቃ ከዚህ በኋላ እንደሱ እንዳታደርግ።
ሀኒቾ አፈቅርሻለሁ እኮ።
አውቃለሁ፣ ግን ደግሞ እኔ ከዚህ በኋላ ከብሩኬ ጋር ብቻ ነው መሆን ያለብኝ። ስለዚህ ተው።
ሀኒቾ ለእኔም እኮ ቃልሽን ሰተሽኛል። የኔ ፍቅር ሁሉ ነገር እኮ ነሽ።
እባክህ ጊሊያድ የገባሁልህን ቃል እያስታወስክ አታስጨንቀኝ። በቃ ነፍሴን አታስጨንቃት።
ይህ ስሜት ከምን እንደመነጨ እኮ ይገባኛል።
በቃ ልሂድ።
ሀኒቾ
አይ እንዴት ነህ?
አለሁ ፈጣሪ ይመስገን።
የትላንትናውን ጉዳይ እንዴት አደረግልኝ?
አንተ ግን የምርህን ነው እንዴ?
ዳኒ፣ እንዴት በዚህ ጉዳይ ቀልዳለሁ?
ቢሆንም የነገሩ አደገኝነት የገባህ አልመሰለኝም።
የፈለገ አደገኛ ይሁን፣ እኔ ግን ከዚህ በላይ እዚህ ሀገር መኖር አልፈልግም።
Please ብሩኬ፣ ቆም ብለህ አስብበት። ምክንያትህ ሀና ከሆነች ግን ግድ የለም ደጋግመህ አስብ።
ትሰማኛለህ? ምክንያቴ ማንም ይሁን ምን አይመለከትህም። እሺ?
ልክ ነህ ብሩኬ፣ ላያገባኝ ይችላል። ግን አንድ ነገር እወቅ፣ ወዳጅማ ቢሄድ ይመጣል ወዳጅ፣ መተኪያ የሌለው የእናት ሞት ነው እንጂ ብሏል ሰውየው።
ዳኒ በእናትህ አሁን ወሬውን ትተህ የደረስክበትን ጉዳይ ብቻ አሳውቀኝ።
ጥሩ። በዚህ ጉዳይ ላይ አንዳንድ ሰዎችን አናግሬ ነበር እና እሳቱ የሚባል ደላላ አግኝቼልሃለሁ።
ምን? እሳቱን ያልከው?
አዎ። ምን ነው መቼስ በህገወጥ መንገድ ሰዎችን እየወሰደ ስሙ ቅባቱ ይሆናል ብለህ ተስፋ አታደርግማ።
ማንም ይሁን እና ምን አለ?
እርግጥ ነው ሰውየውን ቀጥታ አላገኘሁትም፣ ግን ከፍ ያለ ክፍያ እንደሚያስከፍል ሰምቻለሁ።
ለእሱ አታስብ።
ቆይ አንተ አጎቶችን አግኝተህ ካልጠየቅካቸው ከየት አምጥተህ ነው የሁሉ ገንዘብ cover የምታደርገው?
በስሜ ቦታ እንዳለኝ እንዳትረሳ።
ምን እና ቦታው ልታስቀይመው ነው?
አዎ።
ባይሆን እሱ ነገር ቆንጆ ነው። እኔ ማውቃቸው ምርጥ ሰዎች አሉ፣ እነሱን አገናኛለሁ።
በጣም ጥሩ። ከዛ በፊት ግን ደላላውን አገናኘኝና ስለ ጉዞ እናወራለን።
እሺ፣ ከ class መልስ እናገኘዋለን። ብሩኬ ብሩኬ ብሩኬ፣ አሁን ገና ቆንጆ ጭዌ ጀመርሽ።
ይቅርታ የኔ ቆንጆ፣ ብዙ አስጠበቅኩሽ አይደል?
እኔን ከፍ ሲያምርህ ይቀራል። እሺ።
እሱን እናያለን።
እናያለን። ቆይ አንተ ራስህን እንዴት እንዴት ነው የምታስበው?
ጥሩ፣ በጣም ሸበላ እንደሆንኩ፣ በዛ ላይ አማላይ ነኝ እና ደግሞ የፈለግኩትን ነገር ማድረግ እንደምችል ነው የማስበው።
ልክ ነህ። የፈለግከውን ነገር ማድረግ ትችላለህ፣ ግን የማታፈቅርህን ሴት መቼም ቢሆን እንድታፈቅርህ ማድረግ አትችልም። እሺ።
ሊሆን ይችላል፣ ግን ደግሞ ማንኛውም ሴት የኔ ማድረግ አቅም ስትጋፋ ማየት ደስ አይለኝም።
በቃ ይሄ ነው ላንተ ወንድነት ማለት?
ለአንቺ ሴትነት እሱ ከሆነ አዎ ለእኔ ወንድነት ይሄ ነው።
እሺ ያሬድ፣ አሁን ከኔ ምንድን ነው የምትፈልገው?
እንደማትሄጂኝ አውቃለሁ።
እና?
ግን ደግሞ ክብሬን ማስመለስ ፈልጋለሁ።
የትኛውን ክብርህን? ቆይ አንተ ልጅ ለምንድን ነው ራስህን የምትቆልለው?
አሁን ንትርክ አልፈልግም። ይልቅ እነዚህ ፎቶዎች ያቸው። የመስዋዕት በግሽ መሰስ ብላ እጅ ውስጥ እየገባች ነው። ደግሞ ትናንትና በጣም አሪፍ ጊዜ ነበር ያሳለፍነው። ፍቅር እያዛትም ትመስላለች።
ያሬድ፣ እሺ ከኔ ምንድን ነው የምትፈልገው?
ባለፈው በጀማው ፊት ወጥተሽ ካንተ ፍቅር ይዞኛል ብዬ ያልኩሽን ነገር ትቼዋለሁ።
እሺ አሁን ምን ባደርግ ነው ከልጅቷ የምትርቀው?
እንደማታፈቅሪኝ አውቃለሁ። ያውም እንደዚህ ቀርቤሽ።
So what?
ግን ደግሞ በእኔ ቁጥጥር ስር እንድትሆኝ እፈልጋለሁ።
ምን ማለት ነው?
ጎበዝ፣ እንዲህ ሲጠይቅ ያምርብሻል።
በእናትህ ትናገር እንደሆነ ተናገር ያሬድ።
እንደ ፍቅረኛማቾች ተያይዘን እንገባለን፣ ተያይዘን እንወጣለን። በፈለግኩሽ ሰዓትና ቦታ ቤዛ ስልሽ ወዬ ትይኛለሽ፣ ስጠራሽ አቤት፣ ስልክሽ ወዴት። በቃ በቃ።
እንከፍ ነህ። እሺ መቼም ቢሆን አላደርገውም።
በነገራችን ላይ አብረን በምንሆንባቸው ጊዜያቶች ውስጥ እንደፈለግሽ የመሳደብ ሙሉ መብት አለሽ። ምክንያቱም እሱ ስድቦችሽም በጣም ነው የምወድልሽ።
እሺ እኔ ያልከኝን አደርጋለሁ። አንተም ከሄለን ትርቃለህ ማለት ነው።
በአንዴ መራቅ ያ ሰው ይበልጥ እንዲያፈቅርሽ ያደርጋል።
እና?
እናማ ቀስ ብዬ እዚህ ነገር ውስጥ እንደከተትኳት ቀስ እያልኩ እንድትርቀኝ ያደርጋታለሁ።
ጥሩ።
ስለዚህ ተስማምተናል ማለት ነው።
ጥሩ። ግን አጉል እሞላፈጣለሁ እለፋደዳለሁ ብትል አናትህን ብዬ ነው እሺ የምገላግልህ።
ተስማምተናል።
ጥሩ። ምንድን ነው?
እንድትሄጂ አልፈቀድኩሽም። ቁጭ በይ።
ምን?
ቁጭ በይ።
ወይኔ ቤዛ። እሺ።
እኔ ቁጭ አድርጋ ማንም ሴት ጥላኝ ሄዳ አታውቅም። እሺ።
እንከፍ ነህ እሺ ያሬድ፣ እንከፍ።
ማስተር ቹቹ፣ ሰሞኑን ግን ጣል ጣል ያረግሽኝ አይመስልሽም?
እንዴ ዊ ደግሞ መች ነው ጣል ጣል ያረኩሽ?
ትላንትና ቀኑ ሙሉ ስፈልግሽ እኮ አላገኘሁሽም።
እንዴ ትናንት እኮ የረፍት ቀናችን ነው።
ቢሆንም የእረፍት ቀንንም ቢሆን ከአንቺ ጋር ነው ማሳለፍ የምፈልገው።
ለምን?
ምክንያቱም ከደፋር ሰዎች ጋር መሆን ለስነ ልቦና ጥሩ ነው ሲባል ሰምቻለሁ።
Style ያራዳ ልጅ። በቃ ዛሬ አብረን እንውላለን። ግን ፊዮሪስ?
እንጃ አላት፣ ዛሬም አልመጣችም።
ይሄ ነገር ግን የተደጋገመ አይመስልሽም?
ያው እንግዲህ እኔን ፈርታኝ ነዋ።
ይሁንልሽ።
ይልቅ አንድ ነገር እንድታዘጋጅልኝ ፈልጌ ነበር።
ምንድን ነው?
ከፊዮሪ ጋር ከመፋለሜ በፊት ከአንድ ሌላ ሰው ጋር ፍልሚያ እንድታዘጋጅልኝና አቅሜን ማወቅ እፈልጋለሁ።
አንቺ እኮ አያልቅብሽም።
እኔ እየቀለድኩ አይደለም።
የምርሽን ነው ሔዋን?
አዎ የምሬን ነው።
እሺ ከማን ጋር ነው መፋለም የምትፈልጊው?
አንቺ ከፈለግሽው ሰው ጋር፣ ከፈለግሽ ከሄለን ጋር፣ ከቤዛ ጋር፣ ከፈለግሽው ሰው ጋር መፋለም እችላለሁ።
Really, really, really? ይሄን ድፍረትሽን ሳላደንቅ አላልፍም።
አይ እሱን እንኳን አንደኛዬን ፊዮሪን ስዘራ ታደንቅኛለሽ።
Style፣ እኔ ሰው አዘጋጅልሻለሁ፣ ግን ማንም ይሁን ማን ፈርቶ መሸሽ የለም።
ችግር የለውም። በቡጢ በ uppercut ይዤ እደፍቃታለሁ።
ሄዊ ቁለፏን ረሳሽ።
አይ ይሄ የሙከራ ውድድር ስለሆነ ቁለፋ አይኖረውም።
Style ያራዳ ልጅ።
አስጠበቅኩ እንዴ ዳዊት?
በጣም እንጂ። ምን ሆነህ ነው እስካሁን የቆየው?
እነ ዴቭ እኮ እንዳያዩኝ ብዬ ነው። እነሱ እስኪወጡ እየጠበቅኩ ነበር። ለዛ ነው።
እሺ፣ ለአንዴና ለመጨረሻ ጊዜ ልጠይቅህ።
ምንድን ነው የምትጠይቀኝ?
እርግጠኛ ነህ ይህን ነገር ማድረግ ትፈልጋለህ?
አዎ እርግጠኛ ነኝ።
ይኸውልህ ብሩኬ፣ ልብ ብለህ ስማኝ። መንገድ ከጀመርክ በኋላ መሀል ላይ ሀሳብን ብትቀይር ሙሉ ገንዘቡን የመክፈል ግዴታ አለብህ።
ሀሳቤን አልቀየርም።
እሳቱ ደግሞ እንደምታስበው አይነት ሰው አይደለም። መንገድ ከጀመርክ በኋላ ወይኔ እናቴ ምናምን ብትል አይንን ነው የሚያጠፋልህ።
እየሰማኝ አይደለም እንዴ? ሀሳቤን አልቀይርም አልኩህ እኮ።
ጥሩ፣ አሁን መሄድ እንችላለን።